ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ በሀገራችን ሁኔታ ባለው ሁኔታ እንደምታውቁት በበርካታ ጊዜ መከላከያ ሰራዊቱ አፈግፍጉ ሲል መሳሪያውን እያስረከበ ሲመጣ ምን ሲል እየተመለከትን ነው። እንደምትመለከቱት እነዚህ በምስሉ ላይ የምትመለከቷቸው ልጆች እግዚአብሔር ያሳያችሁ፣ መድኃኔዓለም ያመላክቷችሁ። እንኳን አይደለም ለኢትዮጵያ ለአህጉር የሚተርፈው የተባለው መከላከያ ነው። እንግዲህ በእነዚህ ቅስሙን፣ ጅስሙን፣ ሞራሉን፣ ወኔውን እንዲደቅ እንዲሰበር ተደርጎ ለግብፅና ለሱዳን የምንጠብቀው መከላከያ ለእነዚህ ጩጬ ፈልፈላዎች ነው እንግዲህ ቀነኒሳን አስንቆ ሲፈረጥጥና ሲሮጥ የከረመው። ይህ እንዲሆን ያደረገው ግን ብታምኑም ባታምኑም አብይ አህመድ የአብይ አህመድ አገዛዝ ነው። የኢትዮጵያ መከላከያ ሰራዊት እንደ አብይ አህመድ ዘመን የተዋረደበት ዘመን የለም። ጥቅምት 24 ትግሬው ህወሓት መከላከያን እንዲዋረድ ያስደረገው የራሱ የአብይ አህመድ ዳተኝነት ነው። በእውነት ቀሽም አመራር እኮ ነው እሱ ሰውዬ። ግን አማራን ሲዘርፉ፣ ሲደፍሩ፣ ሲገድሉ የነበሩትስ እነዚህ ጩጫዎች ናቸው እንበል። እስቲ ተመልክቷቸው። እንዲህ አብይ አህመድ ቀልደኛ ሰው እኮ የለም። ግን መከላከያው የእነዚህን ጩጫዎች ፎቶ ፈርቶ ነው እንዴ እንዲህ ቀነኒሳ ከመቀሌ ከአራቆሬ ድረስ እየሸመጠጠ ያለው እንዴ? አረ ቀልዱን ተውት። እውነት ያው በስምምነት አማራን በዘዴ ተጠቅማችሁ የማድቀቅና የማውደም ስራ እንደሆነ ግልጽ ነው። አማራን በሴራ አውድሞ የምታለሙት የትግሬና የኦሮሚያ ጊዜና አገር አለ ብሎ መጠበቅን አይታሰብም። በእውነት ብቻህን እንዴት ሌላውን ለማኝ ሆኖ እንዲኖር እናንተ ግን በልጽጋችሁ የምታውቁ ይመስላችኋል እንዴ? ከወደክ እኩል ትወድቃለህ፣ ከፈረስክ እኩል ትፈርሳለህ፣ ከተነሳህም እኩል ትነሳለህ፣ ታድጋለህ፣ ትበለጽጋለህ። የአማራን ፍርስራሽ ላይ የምትገነባት ኢትዮጵያ ግን ትግሬም ኦሮሚያም የለችም። ይህንን አሁኑን ማወቅ አለባችሁ። የሚገርመው የእነዚህ ጩጫዎችን እንግዲህ የማረከው የደመሰሰውም የሸዋ ፋኖ ነው። ኦነግ መሩ የተጠለፈው የአብይ አህመድ መከላከያ ሸዋሮቢት ላይ ተዘፍዝፎ ነው የተቀመጠው። የሸዋ አማራ ባገኘው እድል ኢቲቪን ጠርቶ ላም ባልዋለበት ኩበት ለቀማ አሳፋሪ ነው። መሳሪያውን የገፈፉት የሸዋ ፋኖዎች ናቸው። ጥይቱን የተረከቡት የሸዋ ፋኖዎች ናቸው። የሚኒሊክ ልጆች ናቸው። ይህ ግልጽ ነገር ግን አሁን እነዚህም በምርኮኛ መልክ አምጥቶ መንግስት ማረከ እንዲህ አለ፣ ህጻናቶች ናቸው እነሱ ቃለ መጠይቅ ሲደረግላቸው እንዲህ ብለን ነው አስገድደውን ነው ገለመኔ ምናምን። እባክህ ይህንን የማያውቅ ሰው አለ እንዴ? ስለ እውነት ግን አፍንጫው ላይ ነፍቶ ያልደረቀ ካልሆነ በስተቀር ማለት ነው እንዴ። የጥንቶቹ ቅኝ ገዢዎች ዘመኑን በዋጀ መልኩ መልካቸውን ሜካፓቸውን ተቀብተው መልካቸውን ለዋውጠው ተኳኩለው በገሃድ በቀን በብርሃን ዓለሙ ሁሉ እያያቸው እየተመለከታቸውን በድጋሚ መምጣታቸው ነገር እውን መሆኑ ይታወቃል። ፋሽስት ጣሊያን ኢትዮጵያ አስገብታ ያስወጓት የዛኔዎቹ ባንዳዎቹ የልጅ ልጅ የሆኑት እነ ህወሓት የሚባሉት መርዘኞች አሁንም ኢምፔሪያሊስት አሜሪካን አዝለው በፋሽስቱ አሜሪካ አጋሮቿን ታዝለው ወደ ኢትዮጵያ በመግባት ዳግም ቅኝ ሊገዙን እየተጋጋጡ ይገኛሉ። እግዚአብሔር ያሳያችሁ። እንግዲህ የቀደሙት ቅኝ ገዢዎችን ለመመከት የሀገሪቱ መሪዎች እውቀታቸው፣ የአመራር ጥበባቸው፣ ብስለታቸው፣ ታማኝነታቸው፣ እምነታቸውም ጭምር ወሳኝ ነበር። የዛኔ ህዝብን በአንድ በማስተባበር የተጣሉትን በማስታረቅ ቅሬታ የነበረባቸውን ቅሬታቸውን በግልጽ በመፍታት ለአንድ ዓላማ በማሰለፍ ድል አድርገው ነፃ ሀገር ከነፃ ህዝብ ጋር አስረክበውናል። አሁን ያጣነው እንደነዛ አይነት እንደቀደሙት ያለ ፍጹም ልብ ያለው ሀገሩንና ህዝቡን አንድ አድርጎ የሚያስተባብር መሪ ነው ያጣነው። በምላስ ሳይሆን ከአንጀት ከልቡ ሀገሩንና ህዝቡን የሚወድ የሚያፈቅር መሪ ነው ያጣነው። በህዝብ ከፋፋይ በሆነው በወያኔ ድርሰት ህግና ደንብ እየተመራ ህገ መንግስት ተብዬውን የሞተ ሰነድ እየተመራ ወያኔን አሸንፋለሁ የሚል ዳተኛ መንግስት ነው እኮ እየተመራን ያለ ነው። ራሱ ከፋፋይ፣ ራሱ ዘረኛ፣ ስለ ጎጡ ብቻ የሚጨነቅ ደንታቢስ መሪ ነው ዶክተር አብይ አህመድ። ተነስ፣ ታጠቅ፣ ዝመት አይባልም እያለ ጠላት እንደ ፍልፍል መሬትም ሰማይንም እያረሰ ሸዋ ድረስ እስኪገባ የሚጠብቅ መልኩንም በሜካፕ እያሳመረ በውበት ሳሎን ተቀምጦ ሲኳኳል ጊዜ ሰዓቱንም የሚያጠፋ አደንዛዥ ስብከት እየጋተ ወደኋላ የሚጎትተን መሪ ነው የገጠመን። አንበሳ መሪ የያዘ ሰው ግን ያሸንፋል። አዎ፣ ወያኔ 10 ያደረገችውን ክልል እሱ ራሱ ሁለት ጨምሮ 12 አድርሶታል። ከዚህ በላይ ከፋፋይ ምን አለ? ቆይ፣ ያልታወቀበት ከፋፋይ በጣጣሽ መሪ ይዘን እናሸንፋለን ማለት አይታሰብም። ህገ መንግስቱን አቅፎ ደግፎ ተንከባክቦ ለወያኔ ለማስረከብ በታማኝነት እያገለገለ ያለ መሪ እኮ ነው ኢትዮጵያ ውስጥ የተቀመጠው። ሀገርን ማዳን ለአማራና ለአፋር ሰጥቶ እሱ ኩታ ገጠም እርሻ ሲጎበኝ የሚውል ቀንደኛ መንግስት እኮ ነው ኢትዮጵያ ውስጥ ያለው። ከመዲናው አዲስ አበባ በ100 ኪሎ ሜትሮች ውስጥ ጦርነት እየተካሄደ ለወታደሩ የውጊያ ትዕዛዝ እንኳን የማይሰጥ፣ ነገር ግን እንደ ሙሴ አሻጋሪ እንደ ኢየሱስ አዳኝ ነኝ እያለ የሚላላጥ መሪ እኮ ነው የገጠመን። እሱን አትናገሩ አብቹን እያላችሁ አሁንም ቢሆን የምትላላጡ ሰዎች ግን በጣም ታሳዝኑኛላችሁ። ወደድንም ጠላንም ለኢትዮጵያ የሚያስፈልጋት መሪ እንደ እምዬ ምኒልክ አይነት አንበሳ የሆነ መሪ ነው። ወንድ የወንድ ቁና የሆነ መሪ ነው። ተረት ወሬ የማያበዛ፣ ቆፍጠን ሰብሰብ ያለ፣ ኩልና chapstick ተቀብቶ እዩኝ የማይል አማኝ የሆነ ሰው፣ ችግኝ እየተከለ ሰው የማይነቅል፣ ለህዝብ መራብ፣ መሞት፣ መገደል፣ መሰቃየት፣ መታረድ የሚያንገበግበው፣ ህዝብን እንዳንድ የሚያስተባብር፣ ቁማርተኛ፣ ዋሾ፣ ሙልጭልጭ፣ ቢከፍቱት ተልባ ያልሆነ፣ በሁሉ ለመወደድ፣ ለመደነቅ፣ ለመፈቀር የማይላላጥ፣ በቃሉ የሚታመን፣ ለንግግሩ ልከት ደርዘን ያለው ቁርጠኛ መሪ ነው የሚያስፈልገን። በእውነት አፄ ምኒልክ በዛኔ በወያኔና በኦነግ በሐሰት ትርክት ተነስተህ አፄ ምኒልክ ጡት ቆረጠ እንዲህ አለ ብለህ ልትጠላው ትችላለህ። አሁን ግን አሜሪካን አፍጋኒስታን ገብታ የአፍጋኒስታንን ምድር አፈር በአፈር አድርጋ እንዳባከነች ሁሉ ኢትዮጵያ ውስጥ መታ አርጎ ልታጠጣ ወይም ደግሞ ማርና ወተት ትሰጠኛለህ ብለህ ካሰብክ የዛኔ ዋጋህን የምታገኝ ይሆናል። ሁሉም ኢትዮጵያዊ በሙሉ ማለት ነው። እውነቴን ነው። አማራ ብቻ ባገኘው ተሻገር ሶስት ጊዜ አዋጅ ታወጀ። በአዲሱ አስተዳደር ሁለት ጊዜ ክተት ይባላል እንዴ! ከዛ በኋላ ጦርነቱን በማራዘም አሰልቺ ማድረግ፣ ለጦርነቱ ከቶ የተቀመጠውን ፋኖና ሚኒሻውን ደግሞ ትዕዛዝ ባለመስጠት ተራራ ላይ ከምራችሁ ማሰልቸት፣ ሲሰለቸው ይበተናል አይነት ነገር እንዴ! አማራና አፋር ብቻ ነው እንደ ኢትዮጵያን የማዳን ኃላፊነት ያለበት? እስቲ እግዚአብሔር ያሳያችሁ። በእውነት በደቡብና በአፋር ልጆች እልቂት ብቻ አገርን ድል አድርጌ ያሸንፋለሁ ማለት መታሰብ የለበትም። በሰላማዊ ሰልፍና በዶክመንተሪ ብቻ አሸንፋለሁ ማለትም አይቻልም። አሁን ለኢትዮጵያ ልክ እንደ አጤ ምኒልክ አይነቱ አዋጅ ነው የሚያስፈልገን። ተነስ፣ ታጠቅ፣ ዝመት አያስፈልግም ብሎ ውሽልሽል ያለ ሽባ የሚያደርግ ቃል የሚያመሰግን መሪ ሳይሆን ተከተለኝ የሚል የእምዬ ምኒልክ አይነት የወንድ አዋጅ ነው የሚያስፈልገን። ስለ እውነት ማለት ነው። እምዬ ምኒልክ የዛኔ እንዴት ብለው ነበር አዋጅ ያወጁት? የአገሬ ሰው፣ ካሁን ቀደም የበደልኩህ አይመስለኝም፣ አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበትም የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ ግን ከኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም ብሎ በይፋ ሀገርን በአንድነት የሚያነቃንቅ የሚቀሰቅስ መሪ ነው የሚያስፈልገን። ዛሬ ግቡ፣ ነገ ደግሞ ውጡ። አዋጅ አያስፈልግም፣ ታጠቅ አያስፈልግም። እንጀራ ባንበላስ ምን ችግር አለው? አቮካዶ ከበላን ይበቃናል። እንደው እኮ እኔ እውነት ኢትዮጵያ ውስጥ ዶክተር አብይ አህመድ የሚመራው የኢትዮጵያን ሕዝብ ሆኖ ሳለ ደርሶ አሜሪካ አሜሪካና አውሮፓ አውሮፓዊ style የሚያጫውተው ነገር ራሱ እስካሁን ድረስ ለእኔ ግልጽ አይደለም። የገባችሁ ካላችሁ ብታስረዱ ደስ ይለኛል። እስካሁን ጊዜ ድረስ ግን አማራ ሆኖ የአፋር ሰው ሆኖ ግን አሁንም አብይ አህመድን መደገፍ ምን አይነት አይምሮ እንዳላችሁ ስለ እውነት እኔ አላቅም። ለእኔ ግን ግልጽ ሆኖ የሚታየኝ ነገር አለ። አማራና አፋር እንዲጠፉ ይፈለጋል። ስለዚህ መንቃት አለብን ሁላችንም ብንሆን፣ ስለ እውነት መንቃት ይኖርብናል። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላም ለሀገሪትነ ኢትዮጵያ።